ሸገር ሼልፍ በሸገር 102.1።
ግጥም አንብብ ከተባልኩኝ በጣም ረዥም ግጥም ነው ያለኝና በትዕግስት እንድታዳምጡ በትህትና ጠይቃለሁ። መዋሸት ኃጢአት ነው ሲል የመጽሐፍ ቃሉ፣ ዋሽቶ ማስታረቅን ጽድቅ ነው እያሉ ሀበሻና እግዚአብሔር እዚህ ላይ ተጣሉ። አመሰግናለሁ።
የሰማችሁት ባሳለፍነው ሳምንት በአጸደ ሥጋ የተለየንን የኪነ ጥበብ ባለሙያ ደበበ እሸቱን ነበር። ደበበ እሸቱ ከሸገር 102.1 ባልደረቦች ጋር በመተባበር አንድ ሳምንታዊ ፕሮግራም ያዘጋጅ ነበር። እንገናኝ እንሰናኝ የሚሰኝ። ከዚሁ ፕሮግራም እየቀዳን የዛሬውን ሸገር ሼልፍ የደበበ እሸቱ ማስታወሻ ልናደርገው አስበናል።
በእናንተው በሸገር ሬዲዮ ላይ እንገናኝ እንሰናኝ። በቅድሚያ የማቀርባት ሴት ገጣሚ
ምስራቅ ተረፈ ነኝ። የፍቅር ግጥም ነው ማነበው፣ ያውም እውነተኛ ታሪክ። ሁለት ሀሳብ። ከበራችን አፋፍ ማዶ ከሰባራው ጉቶ ላይ እንደ ልምዴ ተቀምጬ ባሻገር ያለውን ሳይ ትዝ የምትለኝ አንተ ሹክሹክታ ይሰማኛል። ያለፈውን የጥንቱን የጥንቱን ያስመኘኛል። የአሁኑን የዛሬን እርሺው ተይው ናቂው ይለኛል። ነገንስ ዳግም እንዳይ መች ጥሩ ያስመኘኛል። አሞኛል ይኸው ተያዝኩኝ በቃ አሞኛል አሞኛል። መረሳት መተው ይሉት ጎኔን ቀስፎ ይዞኛል። የጥንቱን ብቻ ሳስብ ጥቂት ፋታ ይሰጠኛል፣ ግን አሞኛል። ላስታውስክ ድሮ ድሮ ቤሳ ቤስቲን ሳይኖረን መፈቃቀር ነበረን፣ መተሳሰብ ነበረን፣ መነፋፈቅ ነበረን። ላስታውስክ ድሮ ድሮ ልንገናኝ ስንሻ ረከስ ያለ ሻይ ቤት የነፃ መናፈሻ እንደ ሰው ከወንበር ላይ ላለመቀመጥ ፈርተን እሳር ላይ ትስመኝ ነበር እየተበላን በጉንዳን። ላስታውስክ ድሮ ድሮ ውዴ ዛሬ ናፍቀሽኛል እስካይሽ ጓጓለው፣ ምሳሽን ቤት በልተሽ ነይ እኔም ቤት እበላለሁ። አንድ ብር ከቻልሽ ፈልጊ ሁለት ብር ይዣለሁ። ይህንን ይህንን ብቻ ይህንን አስታውሳለሁ፣ ትዝታ ያክመኛል ሌላ በምን አርፋለሁ። ከበራችን አፋፍ ማዶ ጉቶ ላይ ተጎልቼ የጥንቱን ፍቅር ጽናት አስቤ አስቤ አስልቼ ዓመታትን ቆጥሬ ሰዓታትን ገፍቼ ያለሁበትን እውነት የኋልዮሽ ጎትቼ ምናል ትላንት እንደኖርኩ ትላንትናውን ሞቼ በተረሳሁኝ ሳሬ ከምኖር አንተን አጥቼ ብዬ ብሰለሰላለሁ። አንዳንዴም ጩሂ ይለኛል። ብጮህ እስከ አንተ ወዲያ የትኛው ይሰማኛል? ብትሰማኝም አትመጣ በሰው ለውጠኸኛል። ግን እንዴት የነበረህን ፍቅር ስስትህን ሳስበው መድኃኒት አድርገውበት ይሆን ይሆን እላለሁ። እኔ እኮ አያረመኝም አሁንም አምንሃለሁ። አአ ተሳስቻለሁ። ሰርክ እየሰገድክ በምልጃ ጠብቀኝ ያልከው አምላክ ለዚህ ተልካሻ ነገር አሳልፎም አይሰጥህ። የሰው እጅ የለበትም። ይህን ያረከው ራስህ ነህ እንዴ? አይደለም? እኔ በምን አውቃለሁ? በፍቅር መውደቅህን ከቃል ተረድቻለሁ። አንዳንዴ ሳሰላስል ሳወጣና ሳወርደው አንድ ሰው ከአንዴ ወዲያ የሚያፈቅረው ስንቴ ነው ብዬ ራሴን ጠይቃለሁ። በአንተ ላይ የነበረኝ የገነባሁት አመኔታ ከዓመታትም በኋላ እንደነበር ሳይፈታ እንደ ዘበት ትተኸኝ ማፍቀርህን እያየው እምነቴ እንዳይሸረፍ አያደርገውም እላለሁ። ሐቁን መዳፊያ ኑሬ ጥግ ጥጉን እሸሻለሁ። ከበራችን አፋፍ ማዶ ከሰባራ ጉቶ ላይ እንደ ልምድ ተቀምጬ ባሻገር ያለውን ሳይ ድምፅህ ይናፍቀኛል፣ ትንፋሽ ይሞቀኛል። አካሌን ሲሰረስር ደሜ ሲሮጥ ይሰማኛል። ይርበተበታል ልቤ፣ ይመታል፣ ይነዝረኛል። ከትዝታ ስባንን ለካ መለየት አሞኛል። አጠገቤ የለህም ርቀህ ሄደህብኛል። ግን እንዴት እንደ እርሷ ለእኔ ቆንጆ፣ እንደ እርሷ ባለሙያ፣ እንደ እርሷ ሰው አክባሪ የለም ብለህ የምትምል አንተው ነበርክ መስካሪ። ብቸኝነት ሲጠናብኝ አልቅሼ ረግመሃለሁ። ቆይቼ በምላሴ በቃሌ እጸጸታለሁ። አንዳንዴ እጠላሃለሁ፣ አንዳንዴ ረግመሃለሁ፣ አንዳንዴ እወድሃለሁ። ተምታቶብኛል ውሉ ከቀን ተጣልቻለሁ። ግን አንዳንዴ እንደዚህ አስብና እንደዚህ እጽናናለሁ። ባይኖር አትወድህም ዋሽታሃለች አምናለሁ። ፍቅርህ አይደለም የያዛት ገንዘብህ ነው ላለሁ። ስታጣ ምንም ዋነ ይህን እጠብቃለሁ። ያ ቀን ገስግሶ መጥቶ በተወችህ እላለሁ። ሌላ ስራ የለኝም ስወዛገብ ውላለሁ። በእርሷም አልፈርድባትም ለራሷ ብታደላ፣ ቅርጫ የተጋባችው ወንድ ብታጣ ሌላ፣ በአንተ እንጂ የምተክዝ ግፍህ ጽዋን የሞላ።
ከጉቶ ተቀምጬ እድሜ እኮ የምለምነው ለዕጣ ፈንታዬም አይደል መጨረሻህን ላይ ነው። ግን እንደኔ ልትሰማት፣ እንደኔ ልታፈቅራት፣ እንደኔ ልክ እንደኔ እንደማውቅህ እንደዛ ነው፣ እንደኔ ነው የምታቅፋት አንዳችም ሳትለውጠው። ይህን መቀበል አልችልም፣ የሚሻለኝ ባብድ ነው። ካበድኩ ደግሞ ጉቶ ጋር እንደምን እሄዳለሁ? በሁለት ሀሳብ መላተም፣ በሁለት ሀሳብ መጋጨት፣ በይወደኛል እና በለምን ተወኝ እንዴት፣ አንዱን ውሸት ለመጣል ለመያዝ አንዱን እውነት። ቢሆንም እኔ ግን ጥንት ካኖርከኝ ቦታ ከጉቶ ተቀምጫለሁ። እምነቴም አልጎደለ ክታቤም ካንገቴ ነው። የፍቅሬ ህልውና የተቃኘው እንዲህ ነው። ምሳሽን ቤት በልተሽ ነይ እኔም ቤት እበላለሁ። አንድ ብር ከቻልሽ ፈልጊ ሁለት ብር ይዣለሁ።
ቴዲ flute major የሙዚቃ ተማሪ ነው።
የመጣሁት flute ለመጫወት ነው። ግን እዚህ የቀረቡት የፍቅር ግጥሞች እኔም አንድ የፍቅር ግጥም እንዳነብ አነሳስተውኛልና አንድ ግጥም አነባለሁ። ልሸኝሽ ይላል። ልሸኝሽ ናበይኝ ይህን እሑድ ናፍቅሻለሁ፣ ጥሪሽን በጉጉት እጠባበቃለሁ። ፀሐይ ብትበረታም ዝናቡ ቢወርድም ሌሊት በጠዋት በድቅድቅ ጨለማም ፈልገሽ ብትጠሪኝ ደስ ይለኛል መቼም። ይከፋዋል ብለሽ እንዳትሳቀቂ፣ ይደክመዋል ብለሽ እንዳትጨነቂ፣ ብቻ ከውድሽ ጋር ሲኖርሽ ቀጠሮ ስትሄጅ እንዲቀልሽ መንገዱ ተስማምቶ ደጋግመሽ ደጋግመሽ ጥሪኝ እንድሸኝሽ ናፍቆቴን ላስታምም ከፍቅርሽ ላደርስሽ። ቀጥሎ እዚህ አንድ ዘለሰኛ ሙዚቃ አቀርባለሁ።
እንገናኝ እንሰናኝ። እንገናኝ እንሰናኝ። ስነ ግጥም ተናጋሪ ስዕል ነው። ፊሊፕ ሲድኒ። የተመረጡ ቃላት ቦታቸው ሲሰደሩ፣ ስነ ግጥም የተመረጠ ቃላት በተመረጠ ቦታቸው ሲሰደሩ። ሳሙኤል ቴይለር እንዳለው ግጥም በስልጣኔ ታሪክ ውስጥ ከቀዳሚዎቹ ጥበብት ተርታ የሚሰለፍ፣ በዕለት ከዕለት ሕይወት የሚዘወተር የቋንቋ አጠቃቀም ጥበብ ቢሆንም እስካለንበት ዘመን ድረስ ምንነቱን የሚገልጽና ሁሉን የሚያስማማ አንድ ብያኔ ለማግኘት አልተቻለም። ይህ ደግሞ በሀገራችን ብቻ ሳይሆን በየትም ያሉ የግጥም ባለሙያዎች፣ የግጥም አድናቂዎች፣ ገጣሚዎች ይህንኑ የመሰለ ተመሳሳይ አስተያየት ይሰጣሉ። ለምሳሌ ፊሊፕ ሲድኒ የተመረጡ ቃላት በቦታቸው ሲሰደሩ ስነ ግጥም የሚነገረው ጉዳይ ሳይሆን የመናገሪያው መንገድ ነው ይላል። ሁነኛ መሠረት ስላላቸው ታላላቅ ስሜቶች የሚሰነዘር ምናባዊ አስተያየት ነው የሚለው ደግሞ ጃን ርስክን ነው። ታላቅ ስነ ግጥም የሚጸነሰውና የሚቀናበረው በነፍስ ውስጥ ነው ይላል ማቴው አርኖልድ። ሁሉም ዘይቤ ስነ ግጥም ነው፣ ጊልበርት ኪስ ቼስተርተን። አልፍሬድ ኤድዋርድ ሃውስማን ደግሞ በደምሳሳው ስነ ግጥም ከሌሎች ብልጫ ያለው የሥነ ጽሑፍ ቅርጽ ተደርጎ ይቆጠራል ይለናል። ጄምስ ቪንሰንት ካኒንግሃም ደግሞ ስነ ግጥም ሰዎች ግጥም እያሉ የሚጠሯቸው ስነ ልቦናዊ ቅንብሮች አንድ ገጽታ ወይም አካል ነው ይላል። ቶማስ ካርሊል ስነ ግጥም ሙዚቃዊ ሐሳብ ነው ይለናል። ስነ ግጥም ሙዚቃዊ ሐሳብ ነው። ግጥም ሙዚቃ ነው። የሥነ ግጥም መሠረቱ ዝማሬና እንጉርጉሮ፣ ጸሎትና ምህላ፣ ሽለላና ፉከራ፣ ልቅሶና ተብሰልስሎት ናቸው። ሙዚቃ የድምፃዊ ምስሎች ጥበባዊና ስልታዊ ቅንብር ነው። ድምፃዊ ምስሎች በቃላት ምስሎች ወይም በስነ ልቦናዊ ትዕምርቶች ተደግፈው ወይም ተተክተው ሲነገሩ ቀደምት ሊቃውንት እንደሚሉት መዝሙር ይሆናሉ። ድምፃዊ ምስሎች በቃላዊ ምስሎች በአካል እንቅስቃሴ ሲደገፉ ወይም ሲተረጎሙ ደግሞ ዳንስ፣ ውዝዋዜ ይባላሉ። ሙዚቃ ሙዚቃዊ ምትና ኅብር የጥበብ መሠረት ነው። አንድም ብቻውን ሊቆም፣ ብቻውን ስግው ሊሆንና ሊያግባባ ይችላል። አንድም ዳንስንና ውዝዋዜን ሊያሰርጽ፣ አንድም አንደበትን አንቅቶ ዜማዊ ንግግርን ሊያመነጭ ይችላል። ይህን የሚለን ብርሃኑ ገበየው በሕይወት እያለ ያዘጋጀውና ለህትመት የበቃው መጽሐፉ ነው። የመጽሐፉ ርዕስ የአማርኛ ስነ ግጥም የሚል ነው። አድማጮቻችን፣ ይህ በእናንተው የሸገር ሬዲዮ እየተዘጋጀ የሚቀርብላችሁ እንገናኝ እንሰናኝ ፕሮግራማችን ነው። አሁን ደግሞ እውነትን ስቀሏት ከሚለው ሰለሞን ሞገስ ፋሲል ካሳተመው አንድ የግጥም መድብል አንዱን ላቀርብላችሁ። አለመተዋወቅ የሚል ነው። አየህ ጓዴን፣ ድሃ ሞራል የለውም ካልክ ምንኛ መሰለ የሳትክ። አለው እንጂ ድሃ ሞራል ከብረት የጠነከረ፣ ከእናንት ሚሊዮነሮች የነጠረ የከበረ አለው እንጂ ድሃ ሞራል። ትፋትህን የትም አጣል። እንዳሻ ልትፈነጭበት ልትረማመድ አትሞክር። ሞራሌን አቅፌ እኮ ነው ጾሜን ባዶዬን ማድር። አየህ ወንድም፣ ንብረት፣ መኪና፣ ልብስ፣ ጌጥ ይህን ይህን ስታበዛ ትንሽ ታመዛዝንበት አስተዋይ ልቦና ግዛ። በእጦት በድህነት እንጂ በሞራልስ አልከሰርኩም። እንደ ገራገር ኤሳው ብኩርናዬን አልሸጥኩም። ድሃ ነኝ ሞላጫ ድሃ። አንዳች የኔ ነው የምልህ የለኝምና ቅርስና አምሃ። ግን እባክህ አትፈትነኝ። እጆቼን ኪሴ የምከት የሞራል ባለጸጋ ነኝ። እንደምታየኝ ጎስቁዬ ውራጅ ለብሼ አደባባይ ጠውልጌ ጠቁሬ ሳለሁ አጥንቴ በጉንጬ ቢታይ ስብዕናዬን የማልጥል፣ ስሜን ክብሬን የማልሸቅጥ ንጹሕ ድሃ ነኝ ወዳጄ፣ ይችን ክሬን የማልለውጥ እና እባክህ አትፈትነኝ። ሌሎችን በለካህበት አረጎ ቁና አትስፈረኝ። በደሳሳ ጎጆ የምኖር የሞራል ባለጸጋ ነኝ። አንዱን የመጨረሻውን አቅርቤ ከሰለሞን ጋር እንሰነባበት። ጋሼ የሚለውን የግጥም ጽሑፉን ነው የማቀርበው። ጋሼ አንተ የተስተማርክ ነህ፣ እኔ ማይም አፈር ገፊ። ይሄም ትምህርት ነው አልከኝ ያላስከኝን ቃሪያ ጥፊ። እኔም ማውቀው ጋሼ አንተው ነህ የነገርከኝ፣ እግዚአብሔር ይስጥልኝ ስል thank you ነው የሚባል አልከኝ። የእናቴ ልጅ ሆዴ አንጀቴ እባክህ አትቀየመኝ፣ አፈር ገፊ ወንድምህ ነኝ። ያልተስተማርኩ ሰው ነኝና ከረባቲቱ አላጠልቅም። የኔን ያንተን ዘር እንጂ የፊደልን ዘር አላውቅም። እኔ ጥሬ ማይም ሆኜ አንተም የጥቁር ፈረንጅ እንዲያው ምን ይገባኝ ብለህ ስትስቅ እስቃለሁ እንጂ። አይ ወንድም ጋሼ ሆዴ ይሄው ለእኔ ትለፋለህ፣ የፈረንጅ አፍ ልታስተምረኝ ነጋ ጠባ ትደክማለህ። Bastard shit ትለኛለህ። አንተ ስትናገር እኮ ሳር ቅጠሉ ይሰማሃል። እብለት የነበረው እንኳ ሐቅ ነው ይባልልሃል። ወንድም ጋሼ ታድለሃል፣ ከእኔ ዕጣ ተለይተሃል። ፈረስ ግልቢያ፣ ውሃ ዋና፣ የእርሻና አደን አጥር ማጠር የአባታችን ብቻ ሳይሆን የአያታችን ሙያ ነበር። በል ላስተምርህ መስክ እንሂድ ብዬ ብለህ ተቆጣኸኝ። Bastard ነህ bastard አልከኝ። ወንድም ጋሼ ትክክል ነህ። እኔ ራሴ bastard ነኝ። የእናቴ ልጅ ሆዴ አንጀቴ እባክህ አትቀየመኝ፣ አፈር ገፊ ወንድምህ ነኝ። የማርያም ዕለት ጉንፋን ታመህ ሆዴ አንጀቴ ሲርገፈገፍ በንጋት ቁር ተነስቼ በየዶሩ ስክለፈለፍ ቅጠል በጥሼ ብመጣ ያሽሬ ይሆናል ብዬ ባቦል ቡና ጠጣው ብልህ bastard አልከኝ ወንድምዬ። የእናቴ ልጅ ሆዴ አንጀቴ በማምላክ አትቀየመኝ ወንድም ጋሼ ትክክል ነህ። እኔ ራሴ bastard ነኝ። ማክሰኞ የገብርኤል ዕለት ክንድህን ቆንጥር ቢወጋ ውሰደኝ አልክ ወደ ሐኪም ቤት። አይ ለዚች ዕለት እንኳ እንዴት ነው የተቆጣኸኝ ጋሼ፣ ልንቀልልህ ስልህ ይንቀልህ እኮ ነው ያልከኝ። እኔ ግን መች ቅር አለኝ። ቅንጭላቴን ስትደበድብ እህ ብቻ ነው እምል። አበይ እምዬን ስትሰድብ ወንድም ጋሼ ኮራሁብህ። የማር ጠጅ እኮ ነው ስድብህ። መስተማር እንዳንተ ነው የፈረንጅን አፍ ማንበልበል አይደለም ዜማ ግብረ ገብ አቋቋም ቅኔ መቀጸል። ጋሽዬ ስምህ ደምለው ነበር በልጅነታችን ድሮ፣ ዦኒ ሆንኩ እንጂ ዘንድሮ። ደምለው ስልህ ወይ አቤት ሆድዬ እንዳላልከኝ፣ ዛሬ ግን ደምለው ስልህ ይደምልልህ ነበር ያልከኝ። ሊቆቹ መምህራኑ እባካችሁ ተለመኑኝ፣ ስለማምላክ መምህራችን እባካችሁ ተለመኑኝ፣ ትምህርታችሁን ውሰዱት፣ ወንድሜን ግን መልሱልኝ።
የበሰለ ምግብ። ክብሩን የቀደደ እርቃኑን የወጣ፣ ክብሩን የቀደደ እርቃኑን የወጣ፣ ይሄ የኖህ ዘመን ተመልሶ መጣ። ፈጣሪ ከቁጣህ እንደምታድነኝ የሰናፍጭ ያህል ጥርጥር የታለኝ። ብቻ ግን አምላኬ አደራን አደራ ብለህ አትዘዘኝ የኖህ መርከብ ሥራ። ምንም ላለመድከም ምንም ላለማሰብ እባክህ ላክልኝ የተሠራ መርከብ።
ሰለሞንን እናመሰግናለን።
አመልማል አበራ፣ ርዕሱም አምጣ ይላል። የተስተካከለው የልጅነት ወዜን፣ ሳቅና ፈገግታ የሴትነት ጌጤን፣ እሸቱ ገላዬን አማላይ ዳሌን፣ አንገት ከናፍርቴን ወደህ ልታገባኝ ትዝ ይለኛል ያኔ ገና ስትጠይቀኝ። አልረሳውም ከቶ ቅብጥብጥ ስሜትክን፣ በናፍቆቴ ረሃብ ሰላም ማጣትህን። አህዱ ብለን ጉልቻን ተክለን ለአብሮነት ኪዳን ምሰሶን አቁመን የትዳርን ጉዞ መንገዱን ስንይዘው የተክለ ሰውነት የልጅነት ውበት የቁመና ነገር ሲቀየር አየኸው። ስታቅፍ በኩር የአብራኬን እኔ እኔ ቀርቶ ልጄ ማለት ሲሆን በማጀት አስቀምጦ ሊቀጥፍ ሌላ እሸት ልብህን አየሁት ሲሸሽ እንደ ዘበት። ቃል የእምነት ዕዳ ነው ሲሉ እሰማለሁ ጊዜና ሁኔታ ከቶ የማይሽረው። በኮቴው ፍጥነት እድሜ ሲጋልብ ልጅነቴን በልቶ ውበቴን ቢያረግፍም በልቤ መዝገብ ላይ ያኔ የታተመው እምነትና ፍቅሬን ከውስጥ ያላወጣው የተፈጥሮን ጸጋ እኔ ምን ላድርገው ቁንጅናን አድርቄ አቁሜ አላስቀረው። ማር ወለላውን መጠህ ስታበቃ ተፍተኸኝ የምትሄድ እንደ ከንቱ ዕቃ ልጅነት ውበቴን አንተው ጨርሰኸው ታዲያ ምን አንሶህ ነው ኪዳን ያፈረስከው? እኔን እኔን ያልክ ከስሬ ሳትወጣ ልጅነቴን መልስ ውበቴንም አምጣ።
ቴኑታዬ።
የፍቅር ደብዳቤ። እኔ ያኔ ሲበርደው አለብሰዋለሁ፣ ሲጠማ አጠጣዋለሁ፣ ሲከፋ አለቅስለታለሁ፣ ሲስቅ ጥርሱ በሐዘን እንዳይጠቁር እጠብቀዋለሁ። ያኔ ጅራፉን ባልገረፍለት እንኳን አብሬው ለመጮህ ወስኜ ነበር።
እንዳያለቅስ ማድረግ ቢያቅተኝ እንኳን በልባሼ ቅዳጅ አይኑን አብስለት ነበር። ታዲያ ዛሬ ባላወቅኩት አቅጣጫ ፍቅሬን ከፍቅሩ ለመቅደድ መጨከኑ ቢያስገርመኝም አልተቃወምኩትም። ብቻ ነፍሴ ብትንትን ብላለች። ምን መቼ ማድረግ እንዳለብኝ፣ የት፣ እንዴት፣ ለማን ምን ማለት እንዳለብኝ አላውቅም። እወደዋለሁ፣ ገና ገና እወደዋለሁ። ምን አባቴ ላድርግ? ውድድ አደርገዋለሁ። እነዛ በአንደበቱ እየተናገረ የሚያሰምርባቸውን ጽሑፎች እወድለታለሁ። ሰላምና ፍቅርን የሚያንጠባጥቡልኝ የሰማያት ደመና ጥላቸውን ከኔ ሰውረው ሲሸሹ፣ የመኖሬን ወይን አለምልመው የሚያጸድቁልኝ ገበሬዎቼ ሲሰደዱ፣ የአንደበቴን ቃል ስመው እሰይ ደግ የሚሉኝ ታዛቢዎቼ ሲርቁ ያዩ አይኖቼ ዛሬ ዛሬ ምን ነገር ቢያዩ ይረጋጋሉ? ለፍቼ ካፈለግኩት በጽናቴ ካመነጨሁት ፍቅር ለመጠጣት ስከለከል የልቤ ምት በምን ላረጋጋው? የወሰደብኝ እኮ የውስጥ ንዳድ ቃጠሎዬን የማበርድበት እምባዬን ጭምር ነው። አጥቻለሁ ሐዋርያ ሆኜ የምከተለው የጸደቀ ሀሳብ፣ አጥቻለሁ ደቀ መዝሙር ሆኜ የምመካበት መምህር። የሚገርመው ሞቶ ባልበደነ አካል ውስጥ ፍቅርን ያክል ሕያው ነገር መኖሩ ነው። የነገር ሁሉ መደምደሚያ ፍቅር ነው። ውዳሴን ያልተከናነበ፣ የጥቅም ካባ ያልደረበ፣ በትምክህት ግርዶሽ ያልተሰወረ ንጽት ጥርት ያለ ፍቅር የነገር ሁሉ መጨረሻ ነው። የመጨረሻ መጨረሻ። ብዙ ከአቅም በላይ የሆኑ መስዋዕትነት የተከፈለበት ፍቅሬ ለእሪያ ተበትኗል። ወለደኝ ፈጠረኝ ብዬ የተመካሁበት ያ የኔ ያልነበረ ሰው ከውስጤ ሳይሞት ሞቷል። እነዛን ዕለታት ሁሉ ያለ አንዳች ፍቅር ፍቅሩን ሲገልጽልኝ መክረሙ መቸገሩ አሳፍሮኛል። ሁሉም ነገር ተፈጽሟል፣ ግን ገና አላለቀም።